ከሹመቱ ጋር ተያይዞ ደስታና ስጋቴ በያሬድ ጥበቡ፣ የቀድሞ ኢህዴን ብአዴን መስራች። በትላንትናው ዕለት ዶክተር አብይ አህመድ የኢትዮጵያን የሚኒስትሮች ምክር ቤት በግማሹ በሴቶች በመሙላታቸው ደስታውን የሚገልጸው ወንድ ብዙ ነው። ለብዙ አስርተ ዓመታት ለሴቶች እኩልነት የተሟገትኩ በመሆኔና በትጥቅ ትግሉ ረጅም ዓመታትም የነበራቸውን የመንፈስም ሆነ የአካል ጥንካሬ ስላየው እንደ ብዙ የዓለም ወንድ በጉዳዩ ላይ ችግር የለኝም። ዛሬ ግን ምስቅልቅል ስሜት ነው የተሰማኝ፣ የደስታም የስጋትም። ከዓለሙ ተለይተን እኛና ሩዋንዳ ብቻ ካቢኔዎቻችንን በሴቶች ማጋመሳችን እውን የተሻለ ለሴቶች መብት ተቆርቋሪ በመሆናችን ነውን? ጡት መያዣቸውን ያቃጠሉ የሴት አርበኞች የሞሉባቸው የምዕራብ አገራት በ200 ዓመታት የዲሞክራሲ ጉዟቸው ያላደረጉት ለምን ለኛ ቀለለን? ወይስ እንደ ክልል ፌዴራሊዝማችን ይሄኛውም ቤተ ሙከራ ይሆን? አንድ ከአዲስ አበባ ጉብኝቴ የታዘብኩት ነገር ቢኖር የአቶ መለስ የመተካካት ፖሊሲ በአገሩ ላይ ያረበበውን የወጣት ጊዜው የኛ ነው መንፈስ ነው። ስለተማሩ፣ ስላጠኑ፣ ስለተዘጋጁ ወዘተ ሳይሆን ዝም ብሎ ወጣት በመሆናቸው ብቻ ሀገሩን ሊረከቡ የሚችሉ አይነት መዳፈር ነው ያየሁት። የፌስቡክ መድረክም ላይ ይታያል። ሸበት ያለ ሰው ሁሉ በዕድሜው ይዋረዳል፣ ይሰደባል፣ ወዘተ። ይህ ፍጹም ውሸት የሆነ ስሜት ነው። የዛሬውም የሴቶች ሹመት እንደ ክልል ፌዴራሊዝሙና መተካካቱ የቤተ ሙከራ ጉዳይ እንዳይሆን ፍርሃት አለኝ። አሁን ከሴትነቷ በላይ የመከላከያ ሚኒስትሯን ለዚህ ሹመት የሚያበቃት ምን ይሆን? ያውም የከብት አርቢዎች እኩልነት በተንሰራፋባት በአፋር ባህል ያደገች ሴት የስልጣን ተዋረድና ሹመት የሞት ሽረት ጉዳይ የሆነበትን ሩብ ሚሊዮን የጦር ኃይል የሚያስተዳድሩትን ጄኔራሎች የሚመራ ተቋም እንዴት አድርጋ ልትመራው ይሆን? ወይስ ጠቅላይ ሚኒስትሩ መከላከያውን እኔ ራሴ እመራዋለሁ፣ በደከመችበት አግዛታለሁ ብለው አስበው ይሆን? ከሁሉም በላይ ግን ሌላው ዓለም ይህን ሴቶችን የስልጣን ቁንጮ ላይ የማውጣት ጉዳይ ለምን ሳይዳፈረው ቀረ? ትምክተኛ ስለሆነ ነው ማለት በጣም ቀላል መልስ ነው። ከዚህ የበለጠ ምክንያት ይኖራቸው ይሆን? አንዳንዴ አንድ ውሳኔ ስናደርግ በተቃራኒው ባለመወሰናችን የምናጣውን ማሰብ ተገቢ ይመስለኛል። በታሪካችን የቆየውን የትምህርት፣ የስልጠና፣ የዝግጅት፣ የሥራ ልምድ ወዘተ ታሳቢ ሳናደርግ ለእያንዳንዷ ተሿሚ ሚኒስትር ለቦታው የሚመጥኗት እንዲያውም የሚበልጧት ሌሎች 200 ወንዶች ይኖራሉ ብለን ብናስብ ኢትዮጵያችን የእነዚያን ትጉሃን ወይም አዋቂ ወንዶች ችሎታ አጥታለች ማለት ነው። ይህ ምን ያህል ተገቢ ነው? ያዋጣል? የምንወዳቸው ጠቅላይ ሚኒስትራችን ከ2 ሳምንታት በኋላ የጀርመኗን ቻንስለር አንግላ ማርኬልን እንደሚያገኙ እናውቃለን። የመርከልን ድጋፍና ፍቅርም ያስገኝ ይሆናል ይህ ሹመት። የፈረንጅ መያዶችንም ፍቅርና ድጋፍ እንዲሁ። ግን የኢትዮጵያ ሕዝብስ ካቢኔው በግማሽ በሴቶች ቢሞላስ ተብሎ መጠየቅ ቢያንስ አስቀድሞ በነገሩ ላይ መጨቃጨቅ አልነበረበትም? ከበር ጀርባ በፈረንጅ አማካሪዎችና በአዋጅ የሚሰራ ነገር የሚበቃን መቼ ነው? መቼ ነው በሀገራችን ላይ ባለቤት የምንሆነው? ዶክተር አብይ አስቀድመው ቢያማክሩን ምን ነበር የሚጎዳቸው? አንዳንዴ ሳያማክሩን የሚያደርጉት ነገር ሊጎዳን እንደሚችል ከኦነግ የትጥቅ ግርግር እንኳን መማር አልነበረባቸውም? የኦነግስ ይሁን የውስጥ ጉዳይ ነው። ለመሆኑ ከኤርትራ ጋር ያለን ስምምነት ምንድን ነው? መካከለኛው ምስራቅ ውስጥ ውይይት መጀመሩ ሰምተን ነበር። የአረብ አደራዳሪዎች የሚያውቁት ለእኛ ለባለቤቶቹ ባዕድ መሆን ይገባዋል? ሐሳባችንስ መጠየቅ የለበትም? ከጀርባችን የታሪክ ምሁራኖቻችን፣ የሕግ አዋቂዎቻችን፣ የፖለቲካ ሳይንስ ጠበብቶቻችን ሳይሳተፉበት የሚደረግ ውል የአልጀርስ ስምምነት ላይ በባዶ እጅ አስጨብጭቦ እንዳስቀረን የትናንት ትዝታ አይደለምን? አበው ከአንድ ብርቱ ሁለት መድኃኒቱ ያሉት ለዚህ መስሎኝ፣ አሁንስ ሆድ ሊብሰኝ ነው መሰለኝ። የሚወዱትን ጠቅላይ ሚኒስትር እንዴት ነው የሚተቹት? ይጨክኑበታል ወይስ እራርተው ይሸፋፍኑለታል? ለዚህም አበው መልስ አላቸው። አለባብሰው ቢያርሱ ባረም ይመለሱ ብለው፣ ወይስ በአረሙ መመለስ ይሻል ይሆን? የጨነቀ ነገር ነው ይላል የጎንደር ሰው። ዶክተር አብይ የሹመኞችን የትውልድ ቦታ ሲጠሩ ባዳምጥ ባዳምጥ ከሸዋ ተሿሚ አጣው።
መቼም አዲስ አበባ ሸዋን አይወክልም። አዲስ አበባ ሸገር ነው ራሱን የቻለ። ባስበው ባስበው የሸዋ መገለል የአብይ ሳይሆን የአዴፓ ወይም ብአዴን ችግር ነው። የብአዴን ችግር ደግሞ ከወያኔ የሸዋ ጥላቻ የተቀዳ ነው። ህወሓት ብአዴን ላይ የበላይነት በነበረው ዓመታት የሸዋ ምሁር መመልመል አይችልም ነበር፣ በተጻፈ ሕግ ሳይሆን ባልተጻፈ መግባባት። አሁንም አዴፓ አስቀድሞ ያላዘጋጀውን ከየት ያምጣው? ለሚኒስትር ሹመት የሚበቁ አቅርብ ሲባል እነዚያኑ የጎጃምና ወሎ መንደርተኞችን list ነው የሚያቀርበው። ሆኖም ብአዴን ማቅረብ ባይችልም ጠቅላይ ሚኒስትሩ ራሳቸው እስከ መቼ ሸዋን አግልለን እንዘልቃለን ብለው ከብአዴን ውጭም ለቦታው የሚመጥኑ ሰዎችን መሾም ነበረባቸው። ለወደፊቱ ይማሩበታል ብዬ አስባለሁ። በተረፈ በመካከለኛ እርከን ክፍት የሥራ ቦታ በተገኘ ቁጥር በኦሮሞዎች ይሞላሉ የሚለው ቅሬታ እየጨመረ የ26 ዓመት ወጣት ኢንዱስትሪያል ፓርኮችን ሁሉ ለሚመራው ተቋም CEO ነት ሲመድቡ ሳይ ተሳቅቄ ስለነበርና ጊዜው የኛ ነው የሚለውም የኦሮሞ ብሔርተኞች ተጽዕኖ ከፍተኛ መሆኑን ስለማውቅ አዲሱን ካቢኔ ሲያቋቁሙ ወደ ኦሮሞው ያዘነብሉና ከሂሳዊ ደጋፊነት ወደ ተቃዋሚነት ይገፉን ይሆን የሚል ፍርሃት ነበረኝ። ያ ፍርሃቴ በመምከኑ ደስ ተሰኝቻለሁ። ጠቅላይ ሚኒስትራችንንም ማመስገን እወዳለሁ። የሴቶችን ሹመት ግን ደግመው ቢያሰላስሉት ደስ ይለኛል። ሌላው ዓለም ትምክተኛ ስለሆነ አይመስለኝም እኛ ያደረግነውን ማድረግ ያቃተው፣ በአዋጅ ስለማይሰራ ይመስለኛል። ኢትዮጵያችንም ከዝግ በርና ከአዋጅ አሰራር፣ ከፈረንጆችና ከሚያዶች ምክር ወጥታ በልጆቿ ሁሉ ፍጹም ባለቤትነት የምትተዳደርበትን ቀን በመመኘት ሂሳዊ ድጋፌን በዚህ ልቋጭ። በሌላ ሂሳዊ ድጋፍ ትችት እስክንገናኝ መልካሙን እመኝላችኋለሁ።